ሰላም፣ እንዴት ናችሁ? ወደ ቻናል እንኳን በሰላም መጣችሁ። የዛሬ ቪዲዮ የሚሆነው እንደዚህ እንደምታዩት ፍርፍር ያለና ቆንጆ አይብ እንዴት በቤታችን ውስጥ ማዘጋጀት እንደምንችል አሳያችኋለሁኝ ማለት ነው። እንግዲህ መጀመሪያ የሚያስፈልገን ምንድነው? Buttermilk ነው። ይሄ የምታዩት buttermilk ይባላል። Low fat ነው፣ ማለትም ዝቅተኛ fat ነው ያለው በውስጡ። Full fat ብታገኙ ቆንጆ ነው። Full fat ስላላገኘው ነው ይሄ የ low fat ን የምጠቀምኩት። እንዲሁም ደግሞ በወተትን መስራት ትችላላችሁ። እኔ ግን ዛሬ ያው በ buttermilk ነው የምሰራው። በመጀመሪያ buttermilk ኤን እንዳለ ድስቴ ውስጥ ጨምረዋለሁ ማለት ነው። እንደምታዩት buttermilk ከወተት ወፈር የሚል ነው፣ እንደ ወተት የቀጠነ አይደለም። እና የ full fat ብታገኙ ብዙ አይብ ይወጣላችኋል። እንዳልኳችሁ የ full fat ኡን ስላላገኘሁት ነው ይሄ low fat ወይም ደግሞ ዝቅተኛ fat ያለውን የተጠቀምኩት። ይሄንን እንደምታዩት እንግዲህ ድስቴ ውስጥ እንደዚህ በመጨመር ጋዜን ለኩሰዋለሁ ማለት ነው። ግን እሳታችሁን በጣም መቀነስ አለባችሁ። በጣም ተቀንሶ ይኸውላችሁ እንደምታዩት እንትኑ አይቡ ከውሃው እየተለየ ነው። እንደምታዩት ይኸው ከላይ ወፍሯል። አሁን የሆነ እርጎ ነገር ነው የሚመስለው። ያ ማለት አሁን አይቡ ከውሃው እየተለየ ነው ማለት ነው። እና ጋዛችንን ቀንሰን አሁንም በደንብ አድርገን እንትን እናበስለዋለን። ጋዛችሁን በጣም በኃይል እንትን እንዳትሉት፣ እንዳትለኩሱት። ምን ያደርገዋል? አይቡን ድርቅ ነው የሚያደርገው፣ በቃ ሊታኘክ በማይችሉ መልኩ ማለት ነው። አንዴን እንደዛ ሞክሬው ተበላሽቶብኛል። አሁን ግን የተማርኩት ያው ጋዜን በጣም መቀነስ እንዳለብኝ ነው። እና እንደምታዩት አሁን በጣም እንትን እያለ ነው፣ ከላይ እየተንሳፈፈ ነው አይቡ። ትንሽ ጊዜ ይወስዳል፣ ቀስ ብሎ እንትን ስለሚል።
በመቀጠል
የጤና አዳም ፍሬ ነው የምጨምረው። ቅጠሉ ካላችሁ ቅጠሉ፣ እኔ ግን ቅጠሉ ስለሌለኝ ፍሬውን ነው የምጠቀመው። ልክ አይቡ እንደዚህ ከላይ በጣም መንሳፈፍ ሲጀምር አብሮ እንትን እንዲል ስለፈለኩኝ አሁን ጤና አዳሙን ፍሬውን እጨምረዋለሁ ማለት ነው። ከፈለጋችሁ መጨረሻ ላይ መጨመር ትችላላችሁ። እኔ ግን ጣዕሙን በጣም ስለምወደው አይብ ላይ አሁን ነው እንትን የምለው የጨመርኩት። እንደምታዩት አሁን በደንብ ከላይ እንትኑ አይቡ ተለይቷል። ውሃው እንዳለ ከስር ነው ያለው ማለት ነው። በጣም በቆንጆ መልኩ እንትን እያለ ነው። አሁን ለትንሽ ጊዜ እሳት ላይ አቆየውና እንዳለ ማለት ነው። በመቀጠል በወንፊቴ ላይ ወስጄ አጠለዋለሁኝ ማለት ነው። አሁን እንደምታዩት እንደዚህ እያደረግኩኝ አይቡን ከውሃው እየለየሁኝ በማጥለያ ላይ እንትን እለዋለሁ ማለት ነው፣ አጠለዋለሁ ማለት ነው። ከስር የሆነ ነገር ማስቀመጥ አለባችሁ። ከማጥለያው ስር ውሃው በጣም ብዙ ስለሚወጣው እንደምታዩት በቆንጆ መልኩ ነው እንትን ያለው። እንደምታዩት በጣም ቆንጆ ፍርፍር ያለ ሆኗል። ከስር ውሃው እንትን እያለ ነው፣ እየተንጠፈጠፈ ነው። ይሄንን እንግዲህ ቀዝቀዝ ሲልልን ፍሪጅ ውስጥ በመክተት በማቀዝቀዝ መጠቀም እንችላለን ማለት ነው። እንደምታዩት ይሄንን ይመስላል። እንደወደዳችሁት ተስፋ አድርጋለሁኝ። አንዳንድ ጥያቄ ካላችሁ ታች comment ስር ጻፉልኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቻው።